ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ያለፈው ዘመን ይበቃል። ከተወለድን አንስቶ እስካሁን እስካለንበት ሰዓት፣ ዓለም ከተፈጠረች አንስቶ እስከ ዛሬ ድረስ 7511 ዓመት፣ 7511 ክረምት አለፈ። በእኔና በእናንተ 10፣ 15፣ 20፣ 30፣ 60፣ 70፣ 80 እያልን በዚህ ዕድሜ እንገኛለን። ሐዋርያው ቅዱስ ጴጥሮስ ታዲያ ያለፈው ዘመን ይበቃል፣ የምትሰሙኝ ቢሆን ነው፣ የሚሰማኝ ባገኝ ነው፣ የሚሰማኝ ካለ ነው፣ መስማት ብትፈልጉ ነው። ያለፈው ዘመን ይበቃል። ሰዎች ሀገር ይመራሉ፣ ሀገር ያስተዳድራሉ። ዕጣ ፈንታቸው ጽዋ ተርታቸው ሆኖ በስርዓቱ የሚያስተዳድሩም ነበሩ። ብዙውን አይተናል፣ ብዙውን ሰምተናል፣ ብዙ ነገር ተጽፏል። እኛ ግን ራሳችን ማስተዳደር ካቃተን ደግሞ ውድቀት ነው፣ ጥቃት ነው። ሰዎች ቤታቸውን ሲያስተዳድሩ ከሚስትና ከልጆቻቸው ከልጅ ልጆቻቸው ጋር ከአካባቢና ከህብረተሰቡ ጋር የመኖር ሰፊ ልቦና ሲኖራቸው፣ ሰዎች ከዚህ ተርፎ ደግሞ በቀበሌ፣ በዞን፣ በክልል፣ በሀገር ደረጃ ሰፊውን ሕዝብ እንደየመጠኑ፣ እኛ ሕፃን ሳለን 25 ሚሊዮን ይባል ነበር። ትምህርት ቤት ገብተን የኢትዮጵያ ሕዝብ 25 ሚሊዮን ሲባል ነበር የትምህርት ቤት። አሁን ደግሞ በሰፊው ሕዝብ ላይ የዓለምን መንግስታት እንደየስራቸው እንደየስጦታቸው ያስተዳድራሉ፣ ይመራሉ። እኔና እናንተ ራሳችን መምራት እንዳያቅተን አደራላችኋለሁ። ያለፈው ዘመን ይበቃል። በቃ ለትዳራችሁም ቢሆን ቤትን የሚሰራ እግዚአብሔር ነው። ለእግዚአብሔር አስረክቡት። እናንተ በጎ ሕሊና ይኖራችሁ እንጂ እግዚአብሔር ቤትን ካልሰራ አናጢዎች ከንቱ ይደክማሉ። ለጥበቃውም እግዚአብሔር ነው። እግዚአብሔር አገርን ካልጠበቀ ጠባቂዎች ከንቱ ይተጋሉ፣ ሌሊት መገስገሳቸውም ከንቱ ነው። እግዚአብሔር አገርን ሲጠብቅ፣ እግዚአብሔር ቤትን ሲሰራ ቤቱ ይሞቃል፣ ሀገሪቱም ትጠበቃለች። ካለዛ ግን ድካሙም ከንቱ ነው፣ ትጋቱም ከንቱ ነው በማለት መዝሙር 126 ቁጥር 1 ላይ ሁሉን ያዘጋጀ እግዚአብሔር ነው ይላል የሐዋርያት ሥራ ምዕራፍ 3 ቁጥር 3 እና 4 ላይ። ሁሉን ያዘጋጀ እግዚአብሔር ነው፣ ያለ እሱ የሚሆን ነገር የለም። እኔ ከእናንተ ጋር ከሌለሁ ካለ እኔ ምንም ሆነ ምን ልታደርጉ አትችሉም ይላል በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ። በእኔ ነው ድምቀቱ፣ በእኔ ነው በረከቱ፣ በእኔ ነው ሁለንተናችሁ እኔ ነኝ ይላል የሰራዊት ጌታ እግዚአብሔር። ፍጠረን ሳንለው ስለፈጠረን በቸርነቱ በይቅርታው በምሕረቱ ባርኮ ቀድሶ በዝናብ አብቅሎ በፀሐይ አብስሎ እንዲህ አድርጎ ስለያዘን ያለ እኔ ምንም ልታረጉ አትችሉም። ከተቀመጥንበት መነሳት ከቆምንበት መቀመጥ እሱ ካልተጨመረ አንችልም። ሰውነታችን እጅ እግራችን ማንቀሳቀስ የማይታሰብ ነው። ለሁለንተናችን እግዚአብሔር ነውና፣ ስለዚህ ያለፈው ዘመን ይበቃል። ትላንት ተማምረናል። ወጣቶች፣ ሽማግሌዎች፣ ካህናት ያለፈው ዘመን ይበቃል። አባቶች፣ እናቶች፣ ወንድሞች፣ እህቶች ቅዱስ ጴጥሮስ የአሕዛብን ፈቃድ ስትፈጽሙበት የነበረው ማለት የአሕዛብ ፈቃድ ዘፈን ነው። አስረሽ ምቺው። በዚህ በኖህ ዘመን የነበሩ ሰዎች በጥፋት ውሃ ተደምስሰዋል። ኖህ ለተከታዩ ትውልድ ይመሰክር ዘንድ እስከ ልጆቹ ብቻ ሲቀር በዛን ዘመን የነበሩ ሰዎች ሁሉ የሰማይ መስኮት ተከፍቶ የምድር ቀላይ ፈንድቶ ሁሉም ተጥለቅልቀው አልቀዋል። ስለዚህ ነው ሐዋርያው ቅዱስ ጴጥሮስ ያለፈው ዘመን ይበቃናል፣ ድግም በከንቱ መጥፋት የለብንም፣ በከንቱ ማለቅ የለብንም። ያ ትምህርት ይሁነን። ያለፈው ዘመን ይብቃል። ያስማማናል ወገኖች። እሺ ብትሉ ነው፣ እምቢ ብትሉ ደግሞ ጠንካራ ክንድ አለው። እኔም ማቆላመጣችሁ መለመናችሁ እንደናንተ ከዚያው ከእናንተ ከፍርዱ ከቅጣቱ ስላለ በኃጢአተኞች ምክንያት የመጣው ጻድቃንን፣ በጻድቃን ምክንያት የመጣው በረከት ኃጥአንን፣ ሁሉንም ከእናንተ ስጋችሁ ስጋዬ ስለሆነ እኔ እለምናችኋለሁ። እምቢ ካላችሁ ግን ያው ምንጊዜም ከእጁ የሚወጣ የለምና፣ ስለዚህ ትሰሩት የነበረውን ያለፈውን ኃጢአት እያሰባችሁ ተውት። በቃ ስካር ይላል፣ ከመጠን በላይ መጠጣት፣ በገንዛ ገንዘብ መጫወት፣ በገንዛ ሀብት ልጅ እንደማሳደግ፣ ቤተሰብ እንደመምራት፣ ከትዳር ጓደኛ ጋር አብሮ ከዛች የኮሳሳ የሚሆን ጠንካራ ቤት ገብቶ እህቴ ወንድሜ እየተባባላችሁ አብሮ መብላት መጠጣት ሲገባ መብሉ መጠጡ አልተከለከለም። ነገር ግን በከተማ ወጥቶ ጨለማ ለብሶ እየጠጡ እየበሉ ሰው እያሙ ሰው እየጠሉ የሰው ስም እያነሱ እንዲያም ሲል ሰው እየደበደቡ የሰው ደም እያፈሰሱ ያለፈው ዘመን ይብቃችሁ። ክፍል 2 ይሄ ነው ማስተምራችሁ። የበረሃው ስብከት የአባ ዮሐንስ ትምህርት ይሄ ነው። መጀመሪያ የሰው ጭንቅላት ማነጽ። በማስተማሪ አንደኛ እኔ እንዳልቀጣ ስራዬ ስለሆነ፣ ሰው ስራውን ቢተው ይቀጣል። ሰው ስራውን ቢያቋርጥ ደመወዙ ይቀማል፣ ከስራ ይባረራል። እኔም ከስራ እንዳልባረር ግድ ስላለብኝ አስተምራችኋለሁ። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 ላይ ባላስተምር ዕዳ አለብኝ ይላል ሐዋርያው ጳውሎስ። ካላስተማርኩ ወንጌል ካልሰበክኩ ዕዳ አለብኝ። ምንም እንኳ በወዳችሁ የማስተምር ግን ግድ ስላለብኝ ነው። ባላስተምር እግዚአብሔር ይቀጣኛል፣ ይቀየማል። ይህን መውደዳችሁን ይህን ፍቅራችሁን ያነሳብኛል። ይሄ ደግሞ በብር በወርቅ የማይገኝ ስጦታ ነው። የእናንተ እኔን መውደድ፣ የእኔ እናንተን መውደድ። እኔ እኮ ዓለምን ብፈልግ እጠላችኋለሁ፣ ብር ብፈልግ እጠላችኋለሁ። ብርን አስጠልቶ ዓለምን አስጠልቶ እናንተን እንደወድ ያደረገ መንፈስ ይሄ እንዲለቀቅ አይገባም። ታላቅ ሀብት ነው በዓለም የሌለ። ፍቅራችን ኃላፊና ጠፊ ጥቃቅን ነገር አይደለም። እኛ የምንወደው የማይሞት የማይለወጥ የማይሻር ዘላለም የሚኖር ኢየሱስ ክርስቶስን ነው የምንወደው። እሱን የሚወድ ሕዝቡን ይወዳል። ይሄ ክርስትናው ዓላማ ነው፣ የሃይማኖታችን ስርዓት ነው። እግዚአብሔርን በፍጹም ልቡ የሚወድ ሕዝቡን ይወዳል። በምንም አይነት ሕዝብን አይጠላም፣ ግለሰብን አይጠላም። ልዩነትም የለም። ግሪካዊ ወይም አይሁዳዊ የለም አይልም። እውነተኛ ክርስትና የገባው በሃይማኖቱ የጸና ሃይማኖቱን የሚጠብቅ ሰው ያ ግሪካዊ ነው ላሽሸው፣ ይሄ አይሁዳዊ ነው ልውደደው፣ ስህተት ነው። ግሪካዊውንም እንወዳለን፣ አይሁዳዊውንም እንወዳለን። ሰውን በሰውነቱ ሰው በመሆኑ ብቻ እናከብረዋለን። ክርስትና ይሄ ነው። ኢየሱስ ክርስቶስ፣ ሁላችንም በኢየሱስ ክርስቶስ አንድ ነን። አንተ የተለያየ አካል አለህ። ዓይን፣ ጆሮ፣ እጅ፣ እግር፣ አፍ፣ አፍንጫ አለን። እያንዳንዳችን ላይ አይነት አካል የሰውነት አካል ብልቶች አሉ። ነገር ግን አንድ ሰው ነው እንጂ በአካል ቁጥር 3፣ 14፣ 12 ተብለህ አትቆጠርም። እኛ አሜሪካዊም ይሁን አውሮፓውያንም ይሁኑ ጣሊያናውያንም ይሁኑ አሜሪካም ይምጣ የትም ይምጣ በኢየሱስ ክርስቶስ አንድ ነን። አዎ፣ እንዲህ አይነቱን የድሮውን ያን ያረጀውን እርሾ ጣሉት፣ ድፉት። ዘረኝነት፣ ስካር፣ ስካር የሰውን አእምሮ ይለውጣል፣ የሰውን አእምሮ ያበላሻል። በአንደኛ ሳሙኤል ምዕራፍ 25 ቁጥር 36 ላይ አቢጊያ የተባለች ልባምና አስተዋይ ጠንካራ ሴት ነበረች። ባሏ ናባል ይባላል። ያ ሰው ሞኝና ተላላ ነበረ። ይህ ሰው የወይን ጠጅ ጠጥቶ ሰከረ ይላል። በመስከሩም እግዚአብሔር ቀሰፈው። ከመጠን በላይ ስለሰከረ በጎቹን ሊያሸልት ታላቅ ግብዣ አድርጎ ሀገርና የአካባቢውን ሰው ከጠራ በኋላ እሱ ባሰበትና ሰከረ። እንዲሁ ድግስ የደገሰ ሰው ያሳልፋል እንጂ ይጠጣል። ይህስ የባሰበት ነው። ራሱ ጠጣና ሰከረ፣ በመስከሩም ቀሰፈው የእግዚአብሔር መልአክ። ይሄ ነው ስካር። ያ የጥንቱ ያረጀው እርሾ ያለፈው ዘመን ይበቃናል። የሰከራችሁበት ቢራውንና ድራፍቱን ጃምቦውን የጠጣችሁበት ውስኪውንና አረቂውን የጠጣችሁበት ያለፈው ዘመን ይብቃችሁ። 2012ን ልቦናችሁን አይምሯችሁን ለስራ፣ ለፍቅር፣ ለአንድነት፣ ለሰላም አዘጋጁት። ሁለተኛ ሳሙኤል ምዕራፍ 11 ቁጥር 13 ላይ ዳዊት የኦርዮን ሚስት ከደፈራት በኋላ የኦርዮን ሚስት በሆዷ ከቀረ ከጸነሰች በኋላ ዳዊት ጽንሱን ለማመሳሰል ኦርዮን ከጦር ሜዳ ጠራው። ንጉሥ ስለሆነ ቶሎ ላኩልኝ ኦርዮን አለ። የጦር አዛዡ የንጉሡን ትእዛዝ ተከትሎ ጠብቆ አክብሮ ኦርዮን ወደ ንጉሡ ወደ ዳዊት ላከው። ዳዊት እንዴት ነው ዘመቻው? እንዴት ነው ጦርነቱ? እንዴት ነው ውጊያው? ይለው ነበር። ዳዊትም ኦርዮን ታቦተ ጽዮን ሜዳ ላይ ናት፣ የእስራኤል ሕዝቦችም ሰልፈኞች፣ ፈረሰኞች ሰይፋቸውን ይዘው ከጠላት ጋር ግብ ግብ ገጥመዋል ነበር ያለው። ያን ጊዜ ዳዊት አበላው፣ አጠጣው፣ የወይን ጠጅ አጠጣው እንዲሰክራል። ሂድና ከቤትህ እረፍ አለው። ዳዊት ኦርዮንን የጠራው ለምንድን ነበር? ኦርዮን ከሚስቱ ጋር እንዲያደር፣ ከሚስቱ ጋር ካደረ የኦርዮን ልጅ ነው እንዲባል ነበር። ያ ከሆዷ የቀረው ነገር እንግዲህ። ነገር ግን ኦርዮን ከበላ ከጠጣ በኋላ ከንጉሱ ከዳዊት ዘበኞች ጋር ከዳሪ ለጥ ብሎ አደረ። ማልዳን አለው። ኦርዮን ጥሩልኝ አለ። ንጉሥ ሆይ ሺህ ዓመት ንገስ ብሎ እንደ ስርዓቱ ቀረበና እንዴት አደርክ? ከቤት ሄድህ ሆይ? ባለቤት ደህና ናት? እኔ ከቤት አልሄድሁም፣ ከዚህ ከንጉሱ ዘበኞች ጋር ነው ያደርሁት። ታቦተ ጽዮን ሜዳ ላይ ናት። የእስራኤል ሕዝቦች ከጠላት ጋር ከአሕዛብ ጋር እየተጨፋጨፉ ነው። እንዴት መብላት መጠጣትና እንዴት ሂጄ ከቤት ማደር ይገባኛል? እንዲህ ነው ክርስትና፣ እንዲህ ነው እምነት፣ እንዲህ ነው ሰው መሆን ወገኖቼ። ነበረ ሰይጣን የሰው ልጆችን ያሰለጠነበት ዘመን ገብተን በአሁኑ ሰዓት በሰው ሕይወት መጫወት፣ በሰው ነፍስ መጫወት ሆነ። በአሁኑ ሰዓት ለኃጢአታችን በቃኝ የማይል ትውልድ፣ ከኃጢአት ሰርቶ የማይበቃው ትውልድ ሆነ። በአሁኑ ሰዓት በበነጋው የበለጠውን ጠጅ አጠጣው እንዲሰክር፣ ሰክሮ ሄዶ ከሚስቱ ጋር ሄዶ እንዲተኛ የበለጠ አበላው አጠጣውና ኦርዮን ሆይ ሂድ እንግዲህ ወደ ቤት ሂድ፣ ደህና እደር አለው። ኦርዮንም ጠጣ እንጂ አልሰከረም ኖሯል ለካ። ሄዶ ከዘበኞች ጋር አደረ። መጨረሻ ላይ ግን ብያለሁ እንግዲህ አሁን ስለ ስካሩ ነው። በሁለተኛ ሳሙኤል ምዕራፍ 11 ቁጥር 13 ላይ አሰከረው የሚል ቃል አለ። ርዕሳችን ምንድን ነበር? የአሕዛብን ፈቃድ የፈጸማችሁበት፣ ስትዘፍኑ፣ ስትሰክሩ፣ ስትጨፍሩ ያሳለፋችሁ ዘመን ያለፈው ዘመን ይበቃል።
ትናንትና ስለ ጣዖት አምልኮት ስንማማር ነበር። በዚሁ ርዕስ ለጣዖት ስትንበረከኩ ሰይፉ ጨንገር ሻንቂ ስትሉ መኖሩ ስህተት ነው፣ ንስሐ ግቡ ብለን ተማምረናል። አሁን ደግሞ ስለ ሕይወታችሁ ደግሞ ስለ ዘፋኝ የሚፈክር አለ፣ የሚዘፍን አለ፣ የሚሰክር አለ፣ በእግዚአብሔር ላይ የሚያጉረመርም አለ። ይህን ስህተታችሁ እንድትተው ነገ ደግሞ ስለ ዘረኝነት እንማማራለን። አንዳንድ እያለ ሁሉ ነገሬን የማሰናበታችሁ የሚፈጽም ይፈጽመው፣ የማይፈጽም ከኔ አይቅርብኝ። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 7፣ 8፣ 9፣ 10 ድረስ ሐዋርያው ቅዱስ ጳውሎስ በሉ ጠጡና ዘፈኑ ይላልና ዘጸአት ምዕራፍ 32 ከቁጥር 1 እስከ መጨረሻው ጣዖት ሰርተው ለጣዖቱ እየተንበረከኩ ደስታቸውን ለመግለጥ በሉ ጠጡና ዘፈኑ፣ ዘፈን ገቡ። ይህ ሁሉ ኪሳራ ነው፣ ጥፋት ነው፣ ውድቀት ነው። በስጋም መከራን ያመጣል፣ ያስቀጣል። በነፍስም ገሃነመ እሳት ነው የሚከተው። ዘፈኑም ስካሩም መጠጡም ተያይዘው ነው። ሌላው አጉረመረሙ ይላልና ሁሉም በእግዚአብሔር ላይ አጉረመረሙ። ኢያሱ 12 ነገድ ከ12ቱ ነገደ እስራኤል አንዳንድ መርጦ ከነዓንን እዩ ብሎ ቢልካቸው ሁለቱ ኢያሱና ካሌብ መልካም መልካም ነገር ሲናገሩ፣ ሌሎቹ ግን በእግዚአብሔር ላይ አጉረመረሙ። በማጉረመረማቸው ተቀጥተዋል። እናንተም በእግዚአብሔር ላይ አታጉረመርሙ። ያለፈው ዘመን ይበቃናል። በእግዚአብሔር ላይ ማጉረምረም አንዳንዶች ለምነን ነበር አልሰማንም ትላላችሁ። ሱስ ጆሮን የፈጠረ ፈጣሪ የማይሰማበት ጊዜም ሰዓትም የለም። ሁልጊዜም ይሰማል። እጁ ከማዳን አጠረችን? ጆሮ ከመስማት ዝም አለን? ነገር ግን ኃጢአታችሁ እንደ ተራራ ተጋርዶ እግዚአብሔርና እናንተን ለይቷችኋል ይላል ኢሳይያስ ምዕራፍ 59 ቁጥር 1። እንዳትሰሙ ያደረጋችሁ ኃጢአታችሁ ነው። ንጽሕና የሌለው ኃጢአት ጸሎት፣ ፍቅር የሌለው ጸሎት፣ ልብላ ብቻ እንጂ እንብላ የማይል ጸሎት እግዚአብሔር የሚቀበለው እንብላ ከሆነ ነው። በሰው ላይ ክፉ እያሰባችሁ፣ ሰውን እያሳደዳችሁ፣ ሰውን እያንገላታችሁ፣ ሰውን እያሰቀቃችሁ፣ በድግምት በመተት እያንከራተታችሁ ለራሳችሁ ለግላችሁ የሰላም እንጀራ ትፈልጋላችሁ። ይሄ ጸሎት አይባልም። ጸሎት ማለት ለሕዝቡ ለፍጥረቱ ሁሉ መልካም መልካም ነገር መመኘት ነው። እንዲህ አድርገን ብንለምነው መልካም ለሚፈልግ እግዚአብሔር መልካም ነገር ይሰጣል። እንግዲህ አጉረመረሙ። በማጉረምረማቸው የእግዚአብሔር መልአክ ቀጧቸዋል። በረሃ ላይ ቀርተዋል። አሁንም አታጉረምርሙ ይላልና በእግዚአብሔር ላይ ማጉረምረም። ሌሎቹ ብዙዎቹ ሴሰኑ ይላል፣ ዝሙት ፈጸሙ ማለት ነው። ዘኍልቍ ምዕራፍ 25 ቁጥር 1 ላይ ከሞዓባውያን ከሞዓብ ሕዝቦች ጋር አመነዘሩ ይላል። እስራኤላውያን ከአሕዛብ ጋር አትቀላቀሉ፣ ከአሕዛብ ጋር አትገናኙ፣ ከአሕዛብ ጋር ጋብቻ አትፈጽሙ ብሏል የሰራዊት ጌታ እግዚአብሔር። እነሆ ከአምባው ላይ ሆኜ አየዋለሁ ይላል። ተራራው ላይ ሆኜ እመለከተዋለሁ። ብቻውን የሚኖር ሕዝብ ነው፣ ከአሕዛብ ጋር ቅልቅል የለውም። ዘኍልቍ ምዕራፍ 23 ቁጥር 6 እና 7 ላይ ከአሕዛብ ጋር ቅልቅል የለውም። በጋብቻ በአነጋገርም በአካሄድም በስርዓትና በባህልም ከአሕዛብ ጋር ቅልቅል የለውም። እስራኤል የእግዚአብሔር ሕዝብ ቅዱስ ሕዝብ ብሎ ነበር ያከበራቸው። ነገር ግን ይህን ፍቅሩን ተውና ልጆቼ እያላቸው ልጅነታቸውን ትተው ሴቶችም ከእስራኤል ጎበዛዝቶች ማግባት ሲችሉ፣ ወንዶችም ከእስራኤል ቆንጃጅቶች ማግባት ሲችሉ ከአሕዛብ ጋር አመነዘሩ። በዚህ ደግሞ እግዚአብሔር በምድረ በዳ አስቀራቸው። እንዲህ ከመሆን ያወጣል። ከሙሴ ጋር ይተባበሩ ዘንድ አለ በደመናና በባህር ተጠመቁ። በበረሃም በምድረ በዳም ከዓለት ውሃን ይጠጡ ነበር ይላል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ጀምሮ ነው እንደገና መለስ ብዬ ከስሩ ነው ያነሳው። ውሃ ይጠጡ ነበር አለ። ያም ማለት ኢየሱስ ክርስቶስ ነው አለ። አለቱ ከአለቱ የሚወጣው የሕይወት ውሃ ኢየሱስ ክርስቶስ ነበር።
በረሃውን አቋርጦ የሚመራቸው የሚከተላቸው፣ እነሱ ግን እምቢ አሉ። አሁን እናንተ ሰጥቶኛል ጌቴ፣ በእናንተ አልጠቀም ብዬ እምቢ፣ እኔ ሰጥቷችኋል፣ በእኔ አልጠቀም ብላችሁ እምቢ። ሰው በእድል አለመጠቀም፣ በእድል አለመጠቀም፣ በዘመን አለመጠቀም፣ በስጦታ አለመጠቀም፣ ይሄ እንግዲህ ኪሳራ ነው። እስራኤላውያን እምቢ አሉ። ያም ማለት ኢየሱስ ክርስቶስ ነው ሐዋርያው ጳውሎስ ተናግሯል። ነገር ግን አለ ከሙሴ ጋር ለመተባበር በባህርና በደመና ተጠመቁ ካለ በኋላ እግዚአብሔር ግን በብዙዎቹ አልተደሰተም። እንዲህ ከመሆን ያውጣችሁ ደግሞ በብዙዎቹ አልተደሰተም። በሺህ የሚቆጠር ሕዝብ ባሊያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም አለንና በመቶ የሚቆጠር መነኮሳቶች አለ። ብቻዬን ገብቼ በ94 ዓመተ ምህረት ብቻዬን ገብቼ ዛሬ በመቶ የሚቆጠሩ መነኮሳትና መነኮሳያት አሉ። በሺህ የሚቆጠር ጸበልተኞች አላችሁ። ነገር ግን እግዚአብሔር በብዙዎቹ አልተደሰተም። ያሳዝናል። እንግዲህ ከአንድ ተራራ ውስጥ ነው ያለነው አይደለም እንዴ? በሰንሰለታማው ተራራ ውስጥ በሰው እጅ የተሰራ በሰው እጅ የተፈጠረ እንደ ገበታ ተጠርቦ ተስተካክሎ የተቀመጠ በአንድ ተራራ ውስጥ ነው ያለነው። ታዲያ እግዚአብሔር በብዙዎቹ አልተደሰተም። ይህን ቃል ያሰማል። በእውነቱ እንዲህ ከመሆን ያውጣን። በሁላችን ለመደሰት ያብቃው ጌታ። ቅድም እኮ አልኳችሁ፣ ሰው ሀገር ይመራል፣ የራስን ጭንቅላት መምራት ያቅታል። የሰውን ልቦ የራስን ልቦና መምራት ያቅታል። አስቦ ማስተዳደር ጫት ልብላ ሲጃራ ላጭስ አላስበላህም። አንተ ስጋ ፈራሽ በስባሽ ልጠጣ ልስከር አላስጠጣህም። እንጀራንም ለቁመተ ስጋ እንዳንወድቅ ብቻ እንዳንወድቅ ነው ስጋ እንጀራ መብላት ያለብን እንዳንወድቅ ነው። ሰው ካልበላ ስለማይኖር፣ ሰው ካልበላ በጸጋ በመንፈስ ቅዱስ ካልሆነ ስለማይኖር ሰው በእንጀራ ብቻ አይኖርም ይላል። ከእግዚአብሔር አፍ በሚወጣው ቃል ነው። ዘዳግም ምዕራፍ 8 ቁጥር 3 ላይ መንፈስ ቅዱስ የፈቀደላቸው ሳይበሉም የሚኖሩ ሞልተዋል። ነገር ግን ያለ እንጀራ መኖር ስለማይቻል ሰው ምግብ መመገብ ያለበት ለቁመተ ሥጋ ያው በሰዓት ወጥኖ አጥብቆ መዋል ኪሳራ ነው። አሁን አጥብቆም ከመጠን በላይ ብትውል ይህም ደግሞ ድክመት ነው የሚያመጣው። በመንፈስ ቅዱስ ኃይል መንፈስ ቅዱስ ያደረበትን መዋል ማደር መሰንበት የሚችል ለእናንተ ለሥጋውያን ሰዎች መጠን አለው ራሱ። ከመጠን በላይ ውላለህ ብትል በሽተኛ ነው የምትሆነው። ለምን? መንፈስ ቅዱስ ከአንተ ጋር ገና የለም ማለት ዝም ብሎ እንደፈለግክ አይደለም። ለሁሉም አሰራር አለው፣ ደረጃ አለው፣ አቅም አለው፣ አካሄድ አለው። አሁን ጥበቡን የጠፋን ተደናገረ፣ ተጨለመ፣ ድብስብስ አለ ነገሩ። መንፈስ ቅዱስ ሲያደርግን ያበረዋል። መንፈስ ቅዱስ ሲያደርግን እንኳን ይህን የርቀቱን እስከ ዓለም ዳርቻ ድረስ መነጽሩን ይተክላል ጌታ፣ ልቦናን ያበራል። አንተ አሁን አንቺ አሁን ለዋል ብትይ መጠን ያስፈልገዋል። በዋልሽ ቁጥር መድከም አለ። በመንፈስ ቅዱስ ሲሆን ግን ዝም ብሎም ይኖራል። ያ ደግሞ ፍጹም ቅንነት ካለ፣ የዋህነት ካለ፣ ከማንኛውም ስጋዊ ነገር ነፃ ከሆን ችግር የለም። ግን ከዓለም የተለየ ጸባይና ባህሪ ሳይኖር እውላለሁ ቢል ሰው ያ ወይም ያቺ ሰው በሽተኛ ነው የምትሆኑት ለማለት ነው። እሺ ተመጥኖላችኋል። ለመነኮሳቱ ውሎ አንድ ጊዜ መብላት ተፈቅዷል። ውሎ አንድ ጊዜ ግን እንደ ሆዱ ሰፍቶለት አምስት እንጀራ ቢፈጅ ያንክተው ይበለው ምን ማለት ከፈቀደለት ክፈትልኝ ጌቴ እያለ ይብላ ተፈቅዶለታል። ነገር ግን ውሎ አንድ ጊዜ ለእናንተ ደግሞ ምሳና እራት ተፈቅዶላቸዋል። ምሳና እራት ውላችሁ በ9 ሰዓት ከዛ በኋላ ያለው ነገር ድክመት ያመጣል፣ በሽተኛ ያደርጋቸዋል፣ የአእምሮ ችግር ይፈጥራል፣ የጉልበት የአካል ችግር፣ ውስጣዊ ጨጓራ፣ የጉበት ይመታባቸዋል። መጠን አለው። ሰው ያለ እንጀራ መኖር አይችልም። ያለፈው ዘመን ይበቃናል። ሁሉንም እየነገርኳችሁ ልሂድ ብዬ ነው። እዚሁ አያይዤ ልምከር፣ የሚጠቅማችሁ ልንገራችሁ። ማልዶ መብላት ከመጠን በላይ መብላት በሽተኛ ያደርጋል። ከመጠን በላይ ብትጨምርበት ብትጨምርበት በሽተኛ ነው የሚያደርጋችሁ። ብዙዎች ጨጓራ የሚሉት ነገር ምናልባት መሸከም ሲያቅተው ምን ያርግ እሱስ የተገላበጡ መጨመር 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 አለመፈንዳቱም የእሱ ስራ ሆኖ ነው ነገሩ። ስለዚህ ለሁሉም ልክ አለው። እሺ ወገኖች፣ ልክ አለው። ለመጾምም ልክ አለው፣ ለመብላትም ልክ አለው። ያለ ልክ አትኑሩ፣ ልክ ይኖራችሁ። በልክ ብትኖሩ እግዚአብሔር ደግሞ በልክ ዋጋችሁን ይሰጣችኋል። እንደዚህ ነው። አሁን መጠኑን ማወቅ ነው ያቃተን። ጥበቡ፣ መንፈሳዊ ጥበብ፣ መንፈሳዊ ሕይወት፣ እርጋታ፣ ሰላም፣ ፍቅር፣ ትህትና፣ የዋህነት፣ አርቆ ማሰብ፣ ትዕግስት። ወጣት ልቦና ይስጣችሁ። እናንተ ሁሉ ተባረካችሁልኝ። እናንተ ሁሉ ያንን የድሮውን ያረጀውን ነገር ትታችሁ አዲስ ልብና አዲስ መንፈስ በአዲሱ ዓመት፣ ዘመኑ አዲስ፣ ልባችሁ አዲስ፣ ሀገሪቱ ደግሞ ብዙ የሚጠበቅባት ብዙ የልማት ዘርፍ ተዘርግቶ አይን አይን የምናይበት አይመታደል እንዴት ነበር! ይሄማ እናንተ አዲስ፣ ሀገሪቱ ገና ብዙ የምንጠብቅባት። እግዚአብሔር ቀሪ ጊዜያችሁን ይባርክላችሁ። በጎ በጎ ነገር እመኝላችኋለሁ። እኔ እንደ ደካማነቴ በጎ በጎ ነገር እመኝላችኋለሁ። እናንተ ደግሞ አይዟችሁ፣ ስራ ላይ አውሉት። እሺ እሺ ማለት ነው። የሚፈጽመውማ እግዚአብሔር ነው። እናንተስ እየተመከራችሁ እኔን ማን መከረኝ? ለእኔ ማን ቄስ ተመደበልኝ? ማን ነው? እግዚአብሔር በጥበቡ እንጂ እኔ ባህታዊ አልተመደበልኝ፣ ቄስ አልተመደበልኝ፣ መጽሐፍ ቅዱስ አልተሰጠኝ። እናንተማ እኮ ብትሳሳቱ መዳኛም የላችሁ። ለምን መጽሐፍ ቅዱስ በእጃችሁ ይዛችኋል፣ አንብባችሁ መረዳት ትችላላችሁ። እኔ መጽሐፍ ቅዱስ አላውቅም። ያን ጊዜ ለብሕትውና ስወጣ መጽሐፍ ቅዱስ አላውቅ፣ ቄስ አልመከረኝ። ካህናቶችም በግዕዝ ታምረ ማርያም ያነቡና ወደ ማህራቸው ነው የሚገቡ። ያደግኩበት ቦታ ወንጌል የሚባል ስብከት አናውቅም። ያን ጊዜ ዝም ብዬ ሰባኪ ሆንኩ እንጂ የሰበከኝ የለም ለማለት ነው። ገብቷችኋል? እንዲያው ዝም ብዬ እንዲያው ቦግ ብዬ ወጥቼ ሰባኪ። የሚገርም ነው። ይህ ሁሉ ወጣት እየተቀፈቀፈ እንደ ወፍጮ እየተወቀረ ደግሞ እንደገና ስርቆት፣ ጫት፣ ሲጃራ ከሆነ እኔ እንኳን እናንተ እኔም አፍራለሁ። አይደለም? እኔ ሳልመከር እዚህ ስደርስ እናንተ ተመክራችሁ ማትመለሱ ከሆነ ምንድን ነው አሁን ዕጣ ፈንታችን? እናንተ እንዲህ በስበቡ መጣችሁ ተጠምቃችሁ ለመጠመቅም ሆነ ለማስጠመቅ የታመመውን ምሕረት ይላክለት፣ ታመም ከሆነ ደግሞ ምሕረት ይላክልህ ይላክልሽ እግዚአብሔር። ነገር ግን አገናኘንና ያመጣችሁ ምክንያት እኔና እናንተን አገናኘና ወንጌሉ እንደ ዝናብ ይፈሳል፣ እንደ ዝናብ ይወርዳል። እና በዚህ ተጠቅመሽበት የኔ እናት አይዟችሁ፣ ምንም አትጨናነቁ። ብዙ አስተምሬያችኋለሁ። ግዱፍ ላዕለ እግዚአብሔር ሕሊናከ ይላል። ሀሳብህን ለእግዚአብሔር ስጥ። ዓላማህን እቅድህን ሁሉ ለእግዚአብሔር ተው። እኔ ምን አደርጋለሁ? በሰፊው ማሰብ ይህን ኪሳራ ነው። በእምነት ነው መኖር። እኔ እንዲያው ሲከብደኝ ይኖር ነበር። በሰፊው ባስብ ኑሮ እንዲያው ሕሊናዬን ይጠዘጥዘኝ ነበር እንደ ቁስል። እኔ ግን በሰፊው አላሰብኩም። በሰፊው አሰብኩኝ፣ እግዚአብሔርን በሰፊው ለመንኩት እንጂ ዝም ብዬ በሰፊ አስቤ አልተነሳሁም። ሕፃን ልጅ ተወልዶ ቀስ በቀስ እንደሚያድግ የኔ ብሕትውና፣ የኔ ገዳም ማቅናት፣ የኔ ከዚህ መድረስ ቀስ በቀስ ነበር። ለውጥ ለስብከቴም ቀስ በቀስ። ድሮ በግጥም ነበር ማስተምር። በቃሌ ነው ግጥም። አሁን እኮ ስነ ጽሁፍ ያነባሉ። እኔ በቃሌ ነው ከዘፍጥረት እስከ ራዕየ ዮሐንስ በግጥም በስነ ሁሉ ዓለም እያንዳንዷን ትምህርቷን በግጥም ነበር ማስተምር ጎጃም ላይ። አሁን የዘመኖች ዘመኑን ሰባኪዎችን ይሄን የዘመኑ ወጣት ደግሞ ያ በገጠር ነው፣ የገጠሩ እዚያ እንደሚወድ ለእናንተ ደግሞ እንደዚህ እንደ ዘመኑ አሰባበክ ስርዓት ያለው አሰባበክ ነው። ቀየር አድርጌ ደግሞ እንግዲህ ሰው እንግዳ ከቤታችሁ ቢመጣ መቼም አንዱ ማር ይፈልጋል፣ ማር ትሰጠዋለህ። አንዱ አልጫ ይፈልጋል፣ አልጫ ትሰጠዋለህ። አንዱ ቀይ ወጥ ይፈልጋል፣ አልጫ አልወድም ያመኛል ስል ቀይ ወጥ ትፈልጋለህ። እኔም ደግሞ እንደየፍላጎታቸው ለመጋበዝ እንዲህ አይነት ስብከት ደግሞ ፈጠርኩ።
መጡ መጡ እየተባለ በጎጃም ምድር ላይ ያን ሰፊ ሕዝብ ያን ቅዱስ ሕዝብ ሰብከው ነበር፣ እናስተምረው ነበር በልጅነታችን ገና። አዎ እንግዲህ ያለፈውን ዘመን ይበቃናል። ወጣት ኧረ ንቁ፣ ኧረ ንቁ፣ ኧረ ነቃ በሉ፣ ህሊናችሁን አነሳሱት። ብዙ ይጠበቃል ከእናንተ ለራስህ፣ ብዙ ይጠበቃል ለእናንተ ለሀገርህ፣ ብዙ ይጠበቃል ለእናንተ ለቤተሰብ፣ ብዙ ይጠበቃል ከእናንተ ለቤተ ክርስቲያን፣ ለሃይማኖታችን። እግዚአብሔር ይመስገን እንደምንም ተፍጨርጭሬ እዚህ ደርሻለሁ። ደስ ይለኛል እዚህ መድረስ። ሰው አልሆንም ነበር ወጣት፣ አንድም ስራ ሳልሰራ ብኖር ሰው አልሆንም። እግዚአብሔር በምሳሌው በመልኩ ፈጥሮኝ ያለምንም ስራ ወደ መቃብር እንኳን አላረገብኝ ጌታ። አሁን ህሊናዬን የሚወቅሰኝ ነገር የለም። ደስ ይለኛል ነው። ተፍጨርጭሬ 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 በላይ ላይ ጫፋ እየጎተቱ የምታዩት አይደል? የኔ ህይወት እረፍት የለውም። በየሰከንዱ እንደተወጋው ነፍሴ እንደቆሰለች፣ ነፍሴ እንደቆሰለች በየሰከንዱ እኮ ነው። ደቂቃ፣ ሳምንት፣ ቀን አይደለም። እረፍት የሌለው ህይወት። አንተስ ባይሆን አንድ ዓመት ታርፍና አይ እንዲያው ዘንድሮ አርፌ ከረም ትላለህ። የኔ እረፍት የለኝም። በቃ ሰይጣን ባይሆን 2012 እንዲያው እንግዲህ አይሆንልንም ሲል አሁንም አይሆንለት ይህን ክፉ። እንደዚህ ነው። ክርስቲያን ምንጊዜም ድል አድራጊ ነው። ምንጊዜም አሸናፊ ነው። እኛ ክርስቲያንን ምንጊዜም አሸናፊ ነው። ሰማዕታት አሁን አናንያ፣ አዛርያ፣ ሚሳኤል ከእሳቱ ገቡ አይደለ? በመግባታቸው አሸነፉ። እንደገና ደግሞ ባለመቃጠላቸው አሸነፉት። የበለጠ ደግሞ በመግባታቸው ለማይሰገድለት ጣዖት ናቡከደነጾርን ፈርተው መሳፍንትና መኳንንትን ፈርተው ለማይሰገድለት አልሰገዱም። ይሄ አንድ ድል ማድረግ ነው፣ ማሸነፍ ነው። እምቢ ማለት አሸናፊ ነው። ገብቶሃል? እንኳን እሳት ቀርቦ ዝም ብለህ አንተ ጫት እያሳዩ እያሞኙ አይደለም። በየፌርማታው ስለ ሃይማኖት የማይገባቸውን እየሰበኩ ይዘው እየነዱ አይደለም። እውነተኛው ሃይማኖት እያለ፣ እውነተኞች ካህናት እያሉ እንዲያው ጥምጣማቸው ብቻ አይበቃም? መስቀላቸውን ይዘው ሲቆሙ ካባቸው አይበቃም? እንዲያው የፈለገ ይሁን የፈለገ ይሁን፣ እንዲያው በእንተ ስማ ለማርያም ስለ ወላዲተ አምላክ ብሎ የለመነ የቆሎ ተማሪስ እንዲያው ውበቱ እኮ የተለየ ነው። እኔም አይገርማችሁም? የቤተ ክርስቲያናችን ስርዓት እንዲያው እንኳንስ ክብር ያላቸው አባቶች የቆሎ ተማሪውን ገና ከዛ ደረጃ ያልደረሰው ውበት ነው ለክርስትና ለሃይማኖታችን። ከዚህ አልፈን ደግሞ እንዲህ ባይታዊ ሁነን ጸጉሩ፣ ካባው፣ መስቀሉ ከደረጃ ላይ ደረጃ ከደረጃ ላይ ደረጃ እየጨመረ ሲሄድ እንዴት ያምር፣ እንዴት ያስደስት! ስለዚህ ክርስትና፣ ስለዚህ ተዋህዶ ሌላው ሁሉ ባዶ በለው ዝም ብለህ እንግዲህ ሌላው ሁሉ ባዶ ነው። ክርስትና ያለፈው ዘመን ይበቃል። ወጣት ወንዶችም ሴቶችም ጾታና እድሜ ሳይለይ ያለፈው ዘመን የሰራችሁት በደል፣ ኃጢአት፣ ዝሙት። ቅድም አሁን የት ላይ ነው የቆምኩት? ስለ ሴሰኝነት ነበር። ስለ ሴሰኝነት ዝሙት የፈጸሙ እስራኤላውያን በበረሃ ቀርተዋል። አመነዘሩ፣ ከአሕዛብ ጋር ተጋቡ፣ ከሞዓባውያን ሴቶችን አመጡ። ሴቶችም ወደ ሞዓብ ወንዶች ሄዱ፣ ዝሙት ፈጸሙ። በዚህ ምክንያት ምድረ በዳ በረሃ ላይ ቀርተዋል። ሌሎች እግዚአብሔርን አሙት፣ እግዚአብሔርን አነሱት፣ ስለ ሥጋ ጎመጁ፣ የግብፅ ሥጋ ትዝ አላቸው። ይሄም በደል ነው። ያለፈውን ያንን ጥለዋት የመጧትን ግብፅን ትዝ አላቸው። ያለፈው ዘመን ይበቃቸዋል። ግብፅን ትዝ አትበላቸው። ያ ትሰሩት የነበረ ኃጢአት፣ ያ የኃጢአት ሥጋ፣ ያ የኃጢአት ጠጅና ወይን ይቅርባችሁ ይላል። ስለዚህ ወደ ግብፅ ተመልከቱ። ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ ስጋም ጎመጁ፣ ስጋ ማራቸው። የፈለጉትን ሳይበሉ ነዘርባም ነድፎ ፈጃቸው በበረሃ። ያለፈው ይበቃችኋል፣ ነግሬሻለሁ። ጠንቋይ ስትሄጅ የነበረው ሁሉ ክፍሌ ምንድን ነው? በየትኛው ሀገር ልኖር? እንዴት አይነት ባል ላግባ? እሱን ያውቅልሽ ነው የሚያውቅ፣ ሁሉን የሚያውቅ እግዚአብሔር ነው። እሺ ወገኖች፣ እግዚአብሔር ነው ሁሉን የሚያውቅ። ደግሞም ራሳችሁም ታውቅ ራሳችሁ ለእናንተ ለራሳችሁ ራሳችሁ አዋቂ ናችሁ። እናንተ ልንገራችሁ፣ እኔ ሁሉ አሁን የምሆነውን በቃ እንዳቱ ልጅ ነኝ፣ ያውም የድሃ ልጅ። ታዲያ ግን ይህም ሁሉ ገና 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 ከዚህ እኔና እናንተ ያላየነው ነገር አለ። ያ ሁሉ ይታየኝ ነበር። ሕፃን ሆኜ ነው የምላችሁ። ይገልጽላችኋል የምላችሁ ቅን ልቦና ካላችሁ ብሩህ አድርጎ ነው የሚያሳያችሁ ያለምንም። ታዲያ እንዴት ልንገር? የኃጢአት ቅርፍት ዓይንህን መርጎ ኮለል ኮለል ይላል እምቧይ መስሎ ዓይንህ የኃጢአት ቅርፍት ጋረደህና እንኳን የሩቁን ልታይ ከፊት የቆመው ሰውዬ ባታየው። ይሄ ነው ልዩነቱ። ገብቶሃል? እንዲህ ነው። እኔ ገና በኃይለ ሥላሴ ነው የምላችሁ በ62 በ64 በ59 ገና ሕፃን ሆኜ ይሄ አሁን የሚሰራው ነገር ሁሉ ይታየኝ ነበር። የዓለም ሁኔታ ኃጢአቱ እየጨመረ ሲሄድ፣ ሰው እየተካካደ ሲሄድ፣ እንደ ብርሃን እንዲህ ባለው ጠራራ ፀሐይ ላይ ጨለማ መስሎ ይታየኛል። ይሄ ማለት የህዝቡ እኩይ ተግባር ነው ጨለማ መስሎ የሚታየኝ። ስለዚህ ነው ምንናን የፈለኩት እንጂ በዚህ ቅልጥፍና በዚህ አይምሮ እኔም እንዳንድ ሰው ሁኜ መኖር እችል ነበር። እኔም እንዳንድ ሰው ሁኜ በትዳርም ሆነ በግል መኖርም እንዳንድ ሰው ሁኜ ትዳር ቤት ይዤ መኖር እችል ነበር። ዓለም ግን ጨለማ ሆና ታየችኝ። ዓለም ግን ድግዝግዝ ያለ ሆኖ ታየ። ስለዚህ ጌታ ሰተሪው እግዚአብሔር ይሰን፣ ለእኔስ እግዚአብሔርን መከተል ይሻለኛል ብዬ ወጣሁ በልጅነት ገና። ለእናንተ ደግሞ እኔስ ዓለምን መከተል ይሻለኛል ብለህ ትወዛወዛለህ። እስኪ እንግዲህ ፍጻሜያችሁን እናየዋለንና እንደምን ቆያችሁ ወጣት፣ ዓለም አቀፍ ወጣት፣ ዓለም አቀፍ ወጣት፣ ሀገር አቀፍ ብቻ ሳይሆን ዓለም አቀፍ ወጣት ባዲያ ነው። ሰውየውማ እንደ በእውነት ያለ ምርጫ እናት አባት ሳይጥልልኝ፣ አያት ቅማም ሳያወርሰኝ ወይ ምርጫ ሳይካሄድልኝ እድሊቱን አግኝቻታለሁ። እድሊቱ አንድ ሰባኪ እኮ ሁልጊዜ የቀበሌው ሕዝብ ነው። ነጋም ጠባም በሳምንትም በወርም በክብረ በዓልም ከቀበሌው ሕዝብ መሃል ቆሞ እኮ ነው ንስሐ ግቡ የሚል። እኔ እኮ በየቀኑ አዲስ አዲስ ምርጥ ሕዝብ ነው እኮ። አርጎ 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 የፈጠረ ጌታ እንዴት አርጎ ዓለም ይመስላል። እኔም ለካ አብዝቼው ነው እንጂ ብፈተንም ማለት ከተሰጠኝ ሁኔታ ጋር ብፈተንም ሲገባ ነው ማለት ነው። ይህ ሁሉ ስጦታ እያለ መፈተን እንዴት ይገርማል ማለት ነው አይደል? ሁልጊዜ የትላንቶች ይለዋል። አሁን አንዱ አየር ፍለጋ ይሄዳል ወደ ኤርፖርት፣ ሌላው መኪና ፍለጋ፣ ሌላው መንገድ ላይ አለ፣ ሌላው ቤቱ ደርሶ ወንቅሸት ሰንብቼ እያለ ያወራል። አሁን ሌላው ደግሞ እየመጣ ነው። የመጣውን ደግሞ እያስተናገዱ ክብር ምስጋና ይግባው። እንዲሁ ምን ሆኖ ነው ፈተና የበዛ እያልኩ ለካ በገንዛችን ነው የምፈተን። ጸጋው ሲበዛ ፈተናው ይበዛል። እሺ አይደለም ወገኖች? Elementary ሳለን ድሮ አራቱን መደቦች እንማር ነበር አይደለም? አራቱን የሂሳብ መደቦች ከፍ እያልን ስንሄድ ደግሞ ትምህርቱ እየከፍ እየከፍ እያለ ፈተናው እየከፍ እያለ ሄደ። አሁንም የኔ ፈተና እንደዚህ ሆኖ ነው። ከቤት ፈተና፣ አዳሪ ፈተና እያለ የሚሄደው። በእናንተ ፈተና ከእናንተ ፈታኝ አለ አይደል? አዎ። ባናስተናግዳቸው ነው እንጂ ብዙ ፈታኝ አለ ከዚህ ውስጥ። ግን ግማሹ በአየር ላይ ይመለሳል። ሌላው ደግሞ ሲያደምጥ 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 ሰነብትና አሳልፎ የሚሰጥበት አጥቶ ይመለሳል። እንዲህ የሆነ ብዙ ፈታኝ አለ። ነገር ግን ለፈተናው አሳልፎ አልሰጠንም እግዚአብሔር አምላካችን። ያለፈው ዘመን ይበቃል።
ኃጢአት ይበቃቸዋል። ቅናቱ፣ ምቀኝነቱ፣ ትርምሱ፣ አድመኝነቱ፣ መለየት የአሕዛብን ፈቃድ ስትፈጽሙ የኖራችሁት ፋሽን እየተከተላችሁ አለባበሳችሁ ፋሽን፣ አበላላችሁ ፋሽን፣ የተጻፈውን እንኳ ሳታነቡ የታሸገ የፈረንጅ ስራ እየበላችሁ ራሳችሁን አረከሳችሁ። ከአሕዛብ የተለየ የሶምሶን እናት ገና ሶምሶን ከሆዷ ሳይጸነስ መልአኩ ወርዶ አስቀድሞ አስጠነቀቃት። ወንድ ልጅ ትወልጃለሽ፣ እሱም ገና ከእናቱ ማኅፀን ጀምሮ ኃያል መንፈስ ቅዱስ ያድርበታል። ናዝራዊ ነው፣ ለእግዚአብሔር የተለየ ልጅ ነው። እስራኤልን ከፍልስጤማውያን ነፃ ያወጣል፣ መንፈሳዊ ጀግና ነው አላት። ግን አላት ልጁ የምትወልጂው ልጅ የተቀደሰ የተባረከ ስለሆነ የረከሰ ነገር እንዳትበይ፣ እናንተም የረከሰ ነገር እንዳትበሉ። ገና ይወለዳል ተብሎ ለሶምሶን እሷን ንጽህናዋን እንድጠብቅ ሲደረግ እናንተ ክርስቲያኖች አይደላችሁ እንዴ? ራሳችሁ አትጠየቁ ማለት ነው። ንጽህናችሁን ጠብቁ፣ የረከሰ ነገር አትብሉ፣ የረከሰ ነገር አትናገሩ፣ የረከሰ ስራ አትስሩ፣ ከርኩሰት ነፃ ሁኑ እላችኋለሁ። ያለፈው ዘመን ይብቃችሁ። እስኪ አስቡት፣ ከተወለዳችሁ ጀምሮ እስካሁን የሰራችሁትን ኃጢአት፣ አሉባልታ፣ ውሸት አስቡት። ባህር ዳር ላይ አንድ ትልቅ ግብዣ ያደረጉ ሴትዮ ነበሩ ነው። ተሰብስበው ሴቶች ወጥ ይሰራል። እንግዲህ ባህር ዳር ተወልጄ ያደግኩበት ነው። ደራ ቀበሌ 11 ነው ተወልጄ ያደግኩት። ደራ ወረዳ ማለት ቀበሌ 11 ነው። ዛሬ ለአስተዳደር እንዲመቻቸው እንደዛ አደረጉት እንጂ ደራ ነበር። ታዲያ ባህር ዳር የተወለድኩ ብል አያሳፍርም፣ በወረዳው ባለሁበትማ። እና ያ ህዝብ ታላላቁም ታናናሹም ሴቶች ተሰብስበው አብረው ይመክሩኛል፣ እኔን አብረው ይመክሩኛል፣ አብረው እንደው ዝም ብለው በሰፊው ይመክሩኛል፣ ያዳምጡኛል። አንዲት እግዚአብሔር የባረካቸው ሴትዮ ዝም ብለው ያደምጣሉ። እንዴ አንቺ ዝም ብለሽ የምታዳምጪ አትደበለቂም አለች። አብረሽ ተጨመሪ ደግሞ ለምን ዝም አልሽ? መጨረሻ እኒያ ሴትዮ ግን ከመጀመሪያው እስከ መጨረሻው ምንድን ነው የምትሉት ነገር ሁሉ ተሳስታችኋል። እኛ የምናውቅ አባ ዮሐንስ እንዲህ ሲሰሩ፣ እንዲህ ሲያደርጉ፣ ገዳም ሲያቀኑ፣ ወንጌል ሲሰብኩ ነው። በእውነት በአእምሮ ነው ያለ አእምሮ ነው የምትነጋገሩት እያሉ ሲያስረዷቸው ሁሉም ማሪ አጥፍተናል፣ ተሳስተን። ዝም ብሎ እኮ ነው የሚዋዥቅ ሰው። ተው የሚል እየጠፋ እኮ ነው። ሁሉም እኮ እያጨበጨበ ሁሉም አድማጭ እየሆነ ነው እንጂ አንተ ምን እየሰራ ነው? አሁን ወንቅሸት ይታማ? በፍጹም ወንቅሸት አባ ዮሐንስ ሲታማ ምንም የሚታማበት ነገር የለም። ሲመሰገን ምሳሌ ሲሆን ነው የሚሆን አልተገኘም እንጂ መልካም ምሳሌ ሆኜላችኋለሁ እኔ ይመራው። ጽድቅን ለመፈጸም መልካም ምሳሌያችሁ ነኝ። ገዳም ለማቅናት መልካም ምሳሌያችሁ ነኝ። ወንጌል ለመስበክ መልካም ምሳሌ። ይህን ወንጌል በነፃ መስጠቴ፣ በነፃ ማደሌ፣ በነፃ አገር ዙሬ ዓለምን ዙሬ በነፃ ማስተማሬ ለሌሎቹ መምህራን መልካም ምሳሌነት ነው። ተመስገን፣ እንደ ልቤ እንደ ልቤ እንድናገር ያረከኝ ተመስገን አምላኬ። የሚቆጨኝ የለም፣ የሚደንቀኝ የለም፣ የሚያስፈራኝ የለም፣ የሚያሳፍረኝ የለም። መልካሙን ገድል ተጋድያለሁ። ሩጫውን እየሮጡ ነው። ጨርሻለሁ አልላችሁም። ይሄ ሰውዬ ሊሞት ነው እንዳትሉ። ሩጫውን በመምዘግዘግ ላይ ነው የምንገኘው። ወደ ጽዮን ተራራ ሩጫውን ሃይማኖቴን ጠብቄያለሁ። የበረው መና የሥላሴ ዋሪ ያው በከተማም አይደለም፣ በምድረ በዳው፣ በበረሃው፣ በጫካው፣ በሽፍቶች ቦታ ሃይማኖቴን ጠብቄያለሁ። ሰዎች አልፈው ለመሄድ ሲጨነቁበት የነበረው፣ ሰዎች አልፈው ለመሄድ ሲደበደቡበት የነበረውን፣ ሰዎች አልፈው ለመሄድ ሙተው ሲቀሩበት የነበረውን፣ ከብታቸውን መሳሪያቸውን ሲቀሙበት የነበረውን እኔ ደግሞ ጠላታችሁን ዲያብሎስን ባርክ ይደንቃል። የሰው ልጆች በተማረኩበት ቦታ ዲያብሎስን ማረክ ነው። የሰው ልጅ ታስሮ፣ በሬው ታስሮ፣ የሰው ልጆች ታስረው በየቁጥቋጦ በየጫካው በተጣሉበት ቦታ ዲያብሎስ ታሰረላችሁ። መታደል ነው እንጂ መታደል ነው አይደል? ምንኩስና ከሁሉም በላይ መሆኑን አወቃችሁት? ማንም ይሄ የአሜሪካ ጠበብቶች እንግሊዝም ግባ፣ አውሮፓ ጀርመን ግባ፣ የዓለም ሳይንቲስቶች ቢደረደሩ ይሄን ጥበብ ማወቅ የሚችል የለምና መንፈስ ቅዱስ ይሄ ጥበብ ከሰማይ አምላክ ከሰራዊት ጌታ ከእግዚአብሔር ብቻ የሚታደል ጥበብ ነው። ኧረ ልንገርህ፣ በዘር አይወረስም። ገብቶሻል? በዘር አይወረስም። የአቶ ገሌ ልጅ ነኝ፣ የአባ ገሌ ልጅ ነኝ አይሰራም። ይሄ ስጦታ የጸጋ በዘር አይወረስም። በጉልበትም አይገኝም፣ በብልሃትም አይገኝም፣ በመማርም አይገኝም። ይሄ ጥበብ ይሄ ነገር በትህትና፣ በትዕግስት፣ በየዋህነት፣ በገርነት፣ በቅንነት የመንፈስ ቅዱስ ሀብት በገንዘብም አይደለም፣ በስልጣንም አይደለም፣ በኃይልም አይደለም፣ በዘረኝነትም አይደለም። ልብን የቀና አድርጎ ፈጣሪን በመለመን ብቻ የሚሰጥ። ያዕቆብ ምዕራፍ 1 ቁጥር 16 ላይ 17 እነሆ ፍጹም በረከት እውነተኛ ስጦታ ከላይ ከሰማይ ነው ይላል። ፍጹም በረከትና እውነተኛ ጥበብ ከሰማይ ነው። የሰው ልጆች አይማሩትም፣ የሰው ልጆች አያስተምሩትም፣ የሰው ልጆች አይሰጡትም፣ የሰው ልጆች አይቀባበሉትም። የሚሸጋገር አይደለም። ይሄ የመንፈስ ቅዱስ ሀብት ማንም ቀጣፊ፣ ሌባ፣ አጭበርባሪ፣ ጉቦኛ፣ ማንም ዘረኛ የማያገኘው ራሱን ለፈጣሪው ያስገዛ፣ ሕዝቡን የሚወድ፣ ሕዝቡን የሚያገለግል፣ ለሀገሪቱ መልካም መልካም የሚያስብ፣ ፈጣሪውን በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ የሚወድ የሚያገለግል፣ ለስራው ጌታ ለድንግል ልጅ ኢየሱስ ክርስቶስ ሌት ተቀን የሚበረከት የሚያገኘው ስጦታ ነው። ስጦታ ያለፈው ዘመን ይበቃል ይላል ሐዋርያው ጴጥሮስ። ደስ የሚያሰኝ ርዕስ ነው። እንዲያው ያጋጠመኝ ዲያብሎስን እያበራየን እያገላበጥን እንገርፍበታለን። አሁን ዲያብሎስ እየተገረፈ ነው። በዚህ ላይ እሱ አሁን የሚወደኝ ምን ብል መሰላችሁ? የሚወደኝ ልጆቼ ሳታውቁበት አረጃችሁ፣ ለቀስ ብሉ፣ ጠጡ፣ ዘሙቱ፣ ስካሩ ምን እንዴት ይደሰት ነበር ሰይጣን አልነበረ? ሰይጣን የሚደሰት ስረቁ፣ ቅጠፉ የሚል ነው። አንቺ ገና ወጣቷ ትላለች አንዳንድ ባልቴት፣ በተለይ የገጠሩ አላየንም ቁንጅና ሳታውቂበት እኮ አረጀሽ ትልሻለች። የሰይጣን ምክር ይሄ ነው። እምቢ ማዘር አርፎ ይቀመጥ በያት። እንዴት እንዲህ አይነት ምክር እንዳትቀበሉ እሺ። አዎ ወጣት ይላል የገበሬው። እኛ እንደናንተ ሳለን ከበረት ደን በሬውን እያንጎማለልን ሻኛው እያንጎማለልን ነበር የምናመጣው። አንተ የሴት ልጅ ሴት ይልሃል እንጂ ስረቅ ነው እኮ የገፋፍ ወደ ስርቆት ነው። እና ዲያብሎስ የሚወደው ስብከት ይሄን ነው። እሺ እንዲህ ካለው ነገር ይሰውራችሁ። ዲያብሎስን የሚያቃጥል ደግሞ ተፋቀሩ፣ ተስማሙ፣ አብራችሁ ብሉ፣ አብራችሁ ስሩ፣ ወላጆቻችሁን አክብሩ፣ ካህናትን አክብሩ፣ ለሕግ ተገዢ ሁኑ የሚለውን ቃል ሰይጣን ይቃጠላል፣ አይወደውም። እግዚአብሔር ያቃጥላል። እንግዲህ ያለፈው ዘመን ይበቃል። ክፍል 3 ሌላ ጊዜ እንማማርበታለን። ስላደመጣችሁኝ አመሰግናለሁ።